አንቺ የእንጀራ እናት ምን አጠናሽ እንደ ጅማት፣ አንቺም እንደ ልጅሽ አይዘረጋጅሽ፣ እኔም እንደ እናቴ አይሰራም ጉልበቴ። አባቴ ያስተማረኝ ተረት የነገረኝ ወይም ግጥም ማለት ነው። ተጋበዙልኝ። ብሩክ የሞገስን አንገት ሴጥ አደረገው። ሴራውንና ያደርግ የነበረውን በሙሉ አወቀበት። አሁን እንደማይገዛው መኪናውንም ሆነ ቤቱን ብርም እንደማይሰጠው አወቀ። ከዚህ በፊት መቅዲ እባክህ ጋሼ ንቃ፣ ሌላ የሚገዛ ሰው ፈልግ፣ ለሌላ ሰው አሳየው። ሞገስ እኮ ቁርጡን አልነገረህም። ስለዚህ እገዛሃለሁ እያለ አስቀመጠህ እንጂ ሊገዛህ አልቻለም። ስለዚህ ነቃ ማለት አለብህ። ሁሉንም ሰው አትመን፣ በዙሪያ ዞር ዞር በል፣ በዙሪያ ያሉህን ሰዎች በሙሉ አትመን ብላ ነግራው ነበር። ታዲያ አሁን ላይ ሞገስ ሲያደርግ የነበረውን በሙሉ ብሩክ አውቋል። ብሩክ ሲያውቅ ታዲያ ና የምናገርህ ነገር አለኝ በማለት ብሩክን አስጠርቶ አንገቱን ሴት አድርጎ ይዞታል። ብሩክ ግን ከዚህ በፊት ለማህሌት እኔም እኮ ወንድ ነኝ፣ ምንድን ነው እሱ ሲመታኝ እኔ በእጀ ገንፎ ይዣለሁ እንዴ ሲል ነበረ። ነገር ግን አሁን ብሩክ ሲጥ አድርጎ ሲይዘው እባክህ ልቀቀኝ፣ አንተ እንደምታስበው አይደለም እያለ መለፍለፍ ብቻ ነበረ የነበረው አማራጭ። ማህሌት ኤፍራታ ወደ ቤት ስትመጣ ኤፍራታን እንቅ አድርጋ ይዛታለች። አንቺ ምን ስለሆንሽ ነው እኔና ሞገስ አንድ ላይ እንዲሆን ለብሩክ ነግረሹ ብሩክ ወደ ቤት እንዲመጣ ያደረግሽው በማለት እንግዲህ ሴት አድርጋት ይዛታለች። መቅዲ ታዲያ ይህንን የሚያወሩትን በሙሉ በስልክ ቀርታ ታኖረዋለች። ምን እየተካሄደ ነው እዚህ ቤት? ለካ ያ ሰው ሲወጣ የው ሰውዬ ለካ ብሩክ ነበር ማለት ነው እያለች እንግዲህ ጋሸ ቆይ ለምንድን ነው የማይጠራጠረው? እስከ መቼ ድረስ ነው ሰው የሚያምነው? እስከ መቼ ድረስ ሚስቱ ሌላ ወንድ ጋር እስከምትማግጥ ድረስ እንዴት አይነቃም? እያለች መቅዲ በብሩክ ተናዳበታለች። መቅዲ ብዙ ጊዜ ብሩክ እንዲነቃና ወደ ራሱ እንዲመለስ በዙሪያ ያለውን ነገር እንዲያስተውል እየጎተጎተችው ነው። ታዲያ ግን ብሩክ ወይኔ ሁሉንም ሰው ጠርጥሬ ከማን ጋር ኖራለሁ እያለ ይገኛል። አንድ ሰው በእርግጥ ፈጣሪ ሲጠብቅ እንጂ ማነው ጥላቴ ማነው ወዳጄ የሚለውን ለመለየት በጣም ከባድ ነው። አንዳንዱ በጥርሱ እየሳቀ ሆዱ መቃብር ልክ እንደ ሞገስ አሉ አደለ? ሞገስ አሁን በጥርሱ እየሳቀ አይዞህ ጓደኛዬ አለሁልህ ወንድሜ እያለ በውስጥ ግን የሚሰራው ሴራ ልጁ እንድትሞትበት ትዳሩ እንዲበተንበት እያደረገ ነው። አሁን ታዲያ ሞገስ በራሱ አይተማመንም። በብሩክ በጣም ይቀናል። በፊት በንብረቱ በትዳሩ ይቀና ነበረ። አሁን ደግሞ ትዳሩም የማይሆን ሆኗል። ንብረቱም እንግዲህ እንደምታዩት በምሳሌ አማካኝነት ሊሸጥና ሊበታተንበት ነው እና ሞገስ አሁንም ግን በብሩክ መቅናቱን አልተወም። ምክንያቱም አሁን ሞገስ ጠንካራ፣ ጎበዝ፣ ጀግና እጅ የማይሰጥ ስለሆነ አሁንም ሞገስ በብሩክ እየቀናበት ነው። በጥንካሬውና እጅ ባለመስጠቱ በጉብዝናው አሁንም ዳግም ይቀናበታል። እና እንግዲህ ሞገስ ከዛ ቤት እንደማንም ብሎ ወጥቷል። ማምለጥ አልነበረበትም። እንዲያመልጥም ነገሩ እድሉን የሰጠችው ቅድስት ነች። ምክንያቱም ተከትለው መውጣትና ማንነቱን ማረጋገጥ ነበረባት። እናም ያው ማህሌትም ወይኔ ጋሼ ጋሼ እያለች ቅድስት በምትጠራበት ሰዓት ሩጣ ተከትላ ብሩክን መጣች። እናም ታዲያ እንዴ ምን አይነት ወንድ ያስገብተሽ ነው ቤታችን ልታዘርፊው እያለች እንግዲህ ብሩክም ተከትሎት እንዲያወጣ አደረገች። አንዳንዴ የብሩክ የዋህነት በጣም ይበዛል። ማለት ማህሌት እንደዛ ትትርበተበትና የምትሆነው ግራ ሲገባት እኮ መጠርጠርና ምንድን ነው ችልሽ ሴትዮ የደበቀችው ነገር አለ እንዴ ብሎ ቤቱን መፈተሽ ነበረበት። ይሁንና ግን እሱ ምንም አልመሰለውም። ከሱ ይልቅ ቅድስት ተሽላ እዚህ ቤት ሰው አለ የተደበቀ ነገር አለ በማለት ልትፈልግ በህድ ስትሄድ እንግዲህ ኧረ ምንም የለም እኔ እኮ አሁን ነው ገብቼ ወጣሁት በማለት እንግዲህ ቅድስት እንዳትገባ አድርጓታል። እናም እንግዲህ ማህሌትም እንደማንም ብላ ብሩክን ካስተኛች በኋላ ሞገስ እንዲወጣ አድርገዋለች። ሞገስ ታዲያ በፊት ተርበትብቶ የነበረውን ወይኔ መሞቴ ነው በቃ አሟሟቴ በጣም ያሳዝናል በቃ የሚቀብሩ ሰዎችም እኮ እንደዚህ ሲያደርግ ሲወሰለት ሞተ እያሉ መሳለቂያ ነው የሚያደርጉኝ፣ ማንም የሚያዝንልኝ የለም እያለ ልክ እንደ ሴት ሲርበተበት፣ በእርግጥ የሴትም ጀግና አለ። እንደዛ ሲርበተበት ያልነበረውን ከወጣ በኋላ ወንድ ወንድ ጀግና ጀግና ሲያጫውተው ነበረ እና ከማህሌትም ጋር ዳግም ተገናኝተው ዛሬ አልቆልህ ነበር፣ እኔ ስለማዝንልህና ስለምወድህ ነው እንጂ እኮ ማስፈራራት ነበረብኝ። ይህንን ጊዜ ተጠቅሜ አንተን የስራህን ነበር መስጠት የነበረብኝ በምትለው ሰዓት እኔ ወንድ አይደለሁም እንዴ? እኔ በእጅ ገንፎ ይዣለሁ እንዴ እያለ ጭራሽ ወንድ እየመሰለ ነበረ። ቢሆንም ግን አይደለም። ሞገስ ብሩክን በጣም ነው የሚፈራው። ኢፍራታ ሞገስንና ማህሌትን እያጠመደቻቸው ነው። ሞገስንም ቢሆን ነቅታበታለች። ሞገስ ግን አሁንም ቢሆን ለማታለል ሞክሯል ኢፍራታን። ኢፍራታ ግን የምትታለል ልጅ አይደለችም። እሷ ናት እንግዲህ ሂድ ወደ ቤት ብላ ብሩክ ወደ ቤት እንዲመጣ ያደረገችው። እንዲያያዙ ፈልጋ ነበረ፣ ግን አልተሳካም። ታዲያ ብሩክ ከዛ ከወጣ በኋላ ለኢፍራታ ደውሎ ሲያናግራት ኢፍራታም ግራ በመጋባት ደህና ነህ ሞገስ ምንም አልሆንክም እያለች ለማጣራት ነገሩን ሞክራ ነበረ። እሱም ደግሞ እንዴ ምን እንዲሆን ፈልገሽ ነው? ኧረ እኔ ደህና ነኝ፣ ምንድን ነው የተፈጠረ ነገር አለ እንዴ ይላታል። እሷም እንግዲህ ወይኔ አልተሳካም ያቀርኩት ማለት ነው ብላ እንግዲህ ይቆጫታል። እና አሁን ታዲያ ማህሌት በጣም ተናዳለች በኤፍራታና በሞገስ። ኤፍራታና ሞገስ እንዴት በአንድ ሊሆኑ ይችላሉ በማለት በጣም ተበሳይታለች። ይሄ ሊሆን አይችልም። አሁን ማህሌት እንግዲህ ባሏንም አታለች፣ ገንዘቧንም አታለች፣ እንዲሁም ደግሞ ሞገስንም አታለች። ከሁሉም የወጣች ብቻዋን ናት እና ሀዲያ ሁሎችንም ገድዬ ብቻዬን እቀመጣለሁ እያለች እየፎከረ ትገኛለች። ብቻዋን ሞገስንም ኤፍራታንም ብሩክንም ማህሌትንም ቅድስትንም ምሳሌንም ማለቴ ነው ሁሉንም አጨርሼ ብቻዬን መቀመጥ እፈልጋለሁ እያለች ትገኛለች። እንግዲህ እስኪ በእርግጥ ሁሉም ነገር አይሳካላትም። ምሳሌም አትሞትም። መቼም ቢሆን ምሳሌ አትሞትም። ምሳሌ እስከ መጨረሻው ድረስ ትቀጥላለች። ግን ደግሞ ብሩክና ማህሌት ይዋረዳሉ። በእርግጥ አሁን ሞገስ ተነቅቶበታል። ብሩክ ከዚህ በኋላ አይታለልለትም። ብሩክም ለሌላ ሰው ሽጦ ምሳሌን ያሳክማታል። ከዛም በኋላ ቅድስትና ብሩክ ይጋባሉ። እነዛ ሁለታቸው ደግሞ ውሃ ይበላቸዋል። ብሩክ አሁን ሞገስ ማህሌትን አያፈቅራትም፣ አይወዳትም። ግን አሁን መደበሪያ እንዲሁም ደግሞ ብሩክን የጎዳው መስሎት ነው ከማህሌት ጋር እንትን እያለ ማለት እያታለለ እየተኛ ያለው እንጂ ማህሌትን በፍጹም ሞገስ አይወዳትም። በኋላ ላይ እንግዲህ ማህሌትን ብትሆን ከሁለት የወጣ ከሁሉም የወጣ ጎመን ትሆናለች። ባሏንም ሳታገኝ ገንዘቡንም ሳታገኝ ሞገስንም ሳታገኝ ብቻዋን ነው የምትቀመጠው። ብቻዋን ትቀራለች። ሞገስ ቅድስትና ሞገስ ይዋደዳሉ ወይ ማለት ቅድስትና ብሩክ ይዋደዳሉ፣ እስኪ ልፈትናቸው በማለት እንግዲህ ሞገስ ሚስት ፈልግልኝ ይለዋል ብሩክን። ብሩክ ታዲያ በጣም ነበር የደነገጠው። እንዴት እንደዛ ሊለኝ ቻለ በማለት ያውቃታል እንዴ ይተዋወቃሉ ወይ እኔ በሌለሁበት ቤቴ ይመጣል እንዴ ብሎ በጣም ነበር የደነገጠው። እናም ታዲያ ምነው ደነገጥክ እና ቅድስትን ለምን አድርልኝ የሚለዋል። እንዴት ሊሆን ይችላል? እሷ እኮ እኔ ያመጣሁላትን ትዳር አትፈልግም፣ ራሷ መርጣና ወድ አፍቅራ ነው ማግባት የምትፈልገው ይላል። እሱም ሞገስም ታዲያ አውቄያለሁ እባክህ ይለዋል። ማለት ምን ለማለት ፈልገህ ነው ይላል ብሩክ። አይ ለቀልድህ ነው። እንግዲህ ሞገስ ብሩክ የተረዳው አንተ ቅድስትን ትወዳታለህ ያለው መስሎት ነበረ። በእርግጥ ቅድስትን ለልጁ ለማህሌት ለምሳሌ ምሳሌን ስለምትወዳት ቅድስት ብሩክ ቅድስትን ይወዳታል። የሚወዳት ታዲያ በእህትነት እንጂ በፍቅር አይን አይደለም። አሁን ብሩክን እያሳሰበው እያስጨነቀው ያለው ነገር ቢኖር የምሳሌ ነገር ብቻና ብቻ ነው። ስለ ፍቅር ስለምን ምንም የሚያስበው ነገር የለም። አሁን ላይ ሀሳቡ በሙሉ ምሳሌ ላይ ብቻ ነው። እና ታዲያ እንግዲህ ያው መጨረሻ ላይ መቼም እርግጠኛ ነኝ ያው ቅድስትና ብሩክ ይጋባሉ ማለት ነው። ማህሌት ግን ጨርቋን ጥላ ውጭ ለውጭ አብዳ ትወጣለች ከዛ ቤት አብዳ ማለት ነው። ቅድስትና ብሩክ ደግሞ ይሞሸራሉ። ምሳሌም ትድናለች፣ ትምህርቷን ትማራለች፣ ትጨርሳለች። እንግዲህ ብዙዎች የእንጀራ እናት የባላቸውን ልጅ አይወዱም። ከመቶ ምናልባት 5% ሊኖር ይችላል እንጂ የእንጀራ እናት ሁልጊዜ ክፉ ናት፣ በጣም ክፉ ናት። የእንጀራ እናት እንግዲህ የደረሰበት ብቻ ነው የሚያውቀው። አንቺ የእንጀራ እናት ምን አጠናሽ እንደ ጅማት፣ አንቺም እንደ ልጅሽ አይዘረጋጅሽ፣ እኔም እንደ እናቴ አይሰራም ጉልበቴ የሚባል የኔ አባቴ ያስተማረኝ ተረት ናት ይቺ፣ ላካፍላችሁ ብዬ ነው። ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች like፣ share ማድረጋችሁን አትርሱ። ወዳችኋለሁ።